መድፈር፣ መግደል፣ መስቀል። ይሄ ሁሉ ግፍ የተፈጸመው አንዲት ጨቅላ ታዳጊ ላይ ነው፣ የ8 ዓመት ህፃን ላይ።
ብቁ ሆና ተገኝታ አይደለም። በቃ ካሉት ከብዙ ደናግል በናዝሬትም በገሊላም ካሉት በኢየሩሳሌም ካሉ ከብዙ ደናግል መካከል በናዝሬት ካለች ወዳለች ወደ አንዲት ድንግል ተላከ ነው የሚለው።
ምዕመናን እየራቁ ይገኙ። ለምን ራቁ? ለምን ሸሹ? መሄድስ አይችሉም ነበረው? ምዕመናን ይችላሉ። ከ10 በላይ ምዕመናን እዛ አካባቢ እናጣለን አናጣም።
በ34 ዓመተ ምህረት ቅዱስ ፊልጶስ አጥምቆት መጥቶ ለኢትዮጵያ ወንጌልን የሰበከ ኢትዮጵያዊ ሐዋርያ ማን ይባላል? ቅዱስ ባኮስ፣ ኢትዮጵያዊ ጃንደረባ። በዚህ ስም በዚህ ዘመን ቤተክርስቲያንን ለማደስ መከራቸውን የሚበሉ ሰዎች አሉ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተወደሰ ይሁን። ዛሬ ሰንበት ነው። እንኳን አደረሳችሁ። ዛሬ በዛሬ ቪዲዮችን ላይ በጣም ጠንከር ያሉ ነገሮችን ለማየት እንሞክራለን። የሚቀየሙ ሰው ይኖራሉ። በባለፈው ቪዲዮ ላይ የነ አክሊልና የመምህር ዲያቆን ዳርሳ ቪዲዮ ባቀረብኩበት ሰዓት ላይ ብዙ ሰዎች unsubscribe አድርገዋል። አይጨንቀኝም። በነገራችን ላይ እውነትን ሲነገር መቀበል ያልቻለ ሰው ብዙ አይጨንቀኝም እና አሁንም ቢሆን በነገራችን ላይ እውነትን መቀበል ማትችል ከሆነ ባትመለከት ጥሩ ነው። ዛሬ ደግሞ የምናየው ደግሞ ቲክቶክ ላይ ስመለስ ያየሁትኝ ከዲያቆን ሄኖክ ኃይሌ ጋር በተገናኘ የተያያዘውን ሀሳብ ነው። ዲያቆን ሄኖክ ኃይሌን ያነሳበትና የተናገረበትን ቪዲዮ የምንመለከት ነው። ከዛ በፊት ግን ብዙዎቻችሁ የግብፅ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወይ ደግሞ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጸየፉ ሰዎች እያየሁኝ ነው። አሊያም ደግሞ የምትጠሉ ሰዎች እያየሁኝ ነው። አዝናለሁኝ። የምጀምረው ከሱ ቪዲዮ ነው። እስከ ፍጻሜ ድረስ ተከታተሉ። ቅዱስነታቸው ጋር የነበረውን።
እግዚአብሔር አምላክ በረከቱ ረድኤቱ እግዚአብሔር አምላክ ምሕረቱ ቸርነቱ ረድኤቱ እግዚአብሔር አምላክ ነጋሪት ይባርካችሁ ይቀድሰን ሁላችንን ቤተ ክርስቲያናችን ኢትዮጵያን ኦርቶዶክስ፣ ኮፕቲክ ኦርቶዶክስ፣ all churches, all Oriental churches, God, may God bless. እግዚአብሔር ይስጥልን። እንኳን ደህና መጣችሁ። I'm very happy.
Thank you, Sayyidina.
I'm very happy to
I shall pray tomorrow the night and leave at night tomorrow.
You are going
Yeah, back to Pray.
Okay. I'm very happy. You are the very best friend.
Thank you.
استنى.
ايه.
Best friend.
مش هتاخد صورة؟
هاخد صورة. Thank you, سيدنا.
Thank you.
አመሰግናለሁ ሰይድና።
Okay, thank you.
አመሰግናለሁ።
Thank you, thank you.
Thank you, سيدنا.
Okay. Yeah, good night.
እንግዲህ ቅዱስነታቸው የተገናኙት ከግብፅ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወይ ደግሞ ከኮፕቲክ ጋር ነው። ስለዚህ ደግሞ እሳቸውን ደግሞ ተናገሩ አይደል? እሳቸውን ዞር ብላችሁ እሳቸው ደግሞ የግብፅ ተላላኪ ነው በሉ፣ አፋችሁ የለመደባችሁ ስለሆነ። የቅዱስነታቸው በረከት ይደርብን። አንድ መረጃ ላሳያችሁ።
መድፈር፣ መግደል፣ መስቀል። ይሄ ሁሉ ግፍ የተፈጸመው አንዲት ጨቅላ ታዳጊ ላይ ነው፣ የ8 ዓመት ህፃን ላይ። ሲምቦ ብርሃኑ ትባላለች። በምዕራብ ሸዋ ነው ይሄ የተፈጠረው። እንግዲህ በአራቱም አቅጣጫ የምንሰማው እንዲህ ያሉ ግፎች ገና ቦርቀው ያልጨረሱ ሴት ህፃናት ልጆች ላይ ይደርስና እንዲህ የሚያደርጉ ሰዎች ግን በነፃነት ሲኖሩ ነው የምናየው። የሚጨንቀው የደፋሪዎች ብሔር ነው። የሚጨንቀው የሚያሳስበው የደፋሪዎች መገኛ ነው። ሁልጊዜ ስለ እውነትና ስለ ፍትህ ነገሮችን ከማረም ይልቅ በማይሆን ውሽቅሽቅ ውስጥ እየገባን ህፃናት ልጆች በእንደዚህ አይነት መንገድ ከክብር ዝቅ እያሉ እንዲሁም ወደ ሞት እየተሸኙ ነው የሚገኙት። ይህን ነገር በጋራ በነቂስ በቃ ልንል ይገባል። በእውነት እጅግ ያሳዝናል። ፍትህ ለህፃን ሲምቦ ብርሃኑ።
ፍትህ ያስፈልጋታል። በተለይ ህፃናት አስገድዶ መድፈር በጣም እየባሰበት ነው። ይህን ነገር ልንቃወሙ የሚገባ ነው። በተለይ ደግሞ ሀገረ እግዚአብሔር ተብላ የምትጠራን ሀገር ላይ በእንዲህ አስጠሊታ ነገር ማወቅ በጣም የሚያሳዝን ነገር ነው። ወደ 4 ኪሎ ልመጣ ነው።
ይህንን ቪዲዮ copy link፣ repost፣ share በማድረግ እንደ ሁልጊዜው ለሌሎች እንዲደርስ አድርጉ። እንግዲህ ይህ ቪዲዮ በውስጥ ተልኮልኝ ነው። ትናንትና ላይ ቅድስተ ማርያም አካባቢ 5 ኪሎ በኮንስትራክሽን ቦታ ላይ ወይም ደግሞ መንገዱ እየተሰራ በነበረበት ቦታ ላይ ጸበል ፈለቀ ተብሎ ሰው ሁሉ ሲልና ሲያብድ ነበር አሉ። በቪዲዮ ላይ እንደተመለከታችሁት ደግሞ እልል የሚሉ ሰዎች አሉ። ከእንደገና ደግሞ ጠበለው ብለው በሃይላንድ ቀርተው የሄዱ ሰዎች አሉ። እንዲሁም ደግሞ እዛም ደግሞ የተጠመቁ ሰዎች አሉ።
ይሄ ነገር ልክ ነው ወይ ወይም ደግሞ መልስ ስጥበት ብለው አንዳንድ ሰዎች ልከውልኛል። ለእነሱ በውስጥ ከምመልስ ለሁላችሁም ልመልስላችሁ። እንደዚህ አይነት ስርዓት ቤተክርስቲያን የላትም። አንድ ቦታ ላይ ጸበል ተገኘ ሲባል ወይም ደግሞ ያ ነገር ጸበል ነው ሲባል ቤተክርስቲያን የራሷ መስፈርቶችና የራሷ ስርዓቶች አሏት። ከጸሎት ጀምሮ ራሱን የቻለ ስርዓቶች አሉ። በነዛ ነገር ተደርጎ እንዲሁም ደግሞ ጾም ጸሎት ተይዞበት ጸበል መሆኑ የየትኛው ቅዱስ ጸበል ነው የሚለው ያም ተረጋግጦ ነው ለመምናኑ ጸበል ነው ተጠቀሙበት የሚባለው እንጂ መንገደኛ መጥቶ ጸበል ነው ስላለ ጸበል የሚሆን በቤተክርስቲያን ውስጥ የለም። ሲቀጥል እንደዚህ አይነት ነገር እኮ ተአምር አይደለም። ምክንያቱም እየተቆፈረ ያለ መንገድ ነው። ስለዚህ ብዙ መስመሮች ደግሞ በዛ በመሬት ውስጥ የሚያልፉ አሉ፣ የውሃ መስመሮች። ስለዚህ እነሱን በአጋጣሚ ቆፋሪ ወይም ደግሞ የሚቆፍረው ማሽን በሚነካው ሰዓትና ኃይል በሚኖረው ሰዓት ውሃው ይወጣል። ሰዎቹም ባይኖሩ ማለት ነው። ሰርስሮ ሰርስሮ ይወጣል። ያኔ በሚወጣ ሰዓት ጸበል ነው ብሎ እንዲህ ማበድ ለእናንተም ያዋርዳል፣ እንዲሁም ደግሞ ቤተክርስቲያንም ጭምር ታሰድባላችሁ። ኦርቶዶክሲያን እንዲህ ናቸውም ያስብላል በእናንተ የተነሳ ማለት ነው። ስለዚህ በተቻላችሁ አቅም ጸበልን ፍለጋ ከሆነ ቤተክርስቲያኗ ስታወጅ ነው የሚሆነው እንጂ ከዛ ውጪ በማንም መንገደኛ የሚሆን ነገር አይደለም። ሲቀጥል ቀስተ ዳመና ታይቷል። ይሄ በቃ ትክክለኝነቱ ወይም ደግሞ ምህረት መሆኑ ይሄ ነው ምናምን ነው። እንዲህ አይነት ውሃዎች በኃይል በሚወጡበት ወይም በሚፈሱበት ቦታ ላይ እንደዚህ አይነት የቀስተ ዳመና ነገሮች ይታያሉ። ስለዚህ ያ ነገር ስለታየ ሁሉ ጸበል ነው ማለት አይደለም። በዚህ ዙሪያ ላይ እንግዲህ ልምድ ያላቸውና ሙያ ያላቸው ሰዎች ደግሞ የበለጠ ሊያብራሩት ይችላሉ። ስለዚህ ጸበል ለመሆኑ ቀስተ ዳመናው ምልክት ሊሆን አይችልም። እንዳልኳችሁ ቤተክርስቲያን የራሷ ስርዓት አላት። ሲቀጥል በጣም ያስገረመኝ ነገር እነዚህ ሰዎች በሃይላንድም ቀርተዋል፣ የተጠመቀም አለ ምናምን ወደ ቤታቸው ይዘው ሄዱም አሉ። ይህንን ጠጥተው ቢታመሙ እግዚአብሔር አሳመመን ሊሉ ነው። ምክንያቱም ቦታው ቆሻሻ ቦታ ነው፣ አዋራ ያለበት ምን ያለበት ቦታ ነው። ከነገ ወዲያ ላይ እነዚህ የኮንስትራክሽን ባለሙያዎች ችግሩን አይተው ያን የፈነዳ መስመር ቢዘጉት ከዛ በኋላ በኃጢአታችን የተነሳ ጸበሉ ወጥቶ የነበረው ደረቀ ልትሉ ነው ወይስ ደግሞ መንግስት ያን ጸበል ቦታ እንዳይሆን ከለከለ ልትሉ ነው? ምን ልትሉ ነው? እባካችሁ ስርዓት ይኖራችሁ። ቤተክርስቲያን ማንም እየተነሳ ስርዓት የሚፈጥርባት ሳትሆን ራሷን የቻለ ስርዓት ያላት ስንዱ እመቤት ነች። ስለዚህ ቤተክርስቲያንን ብቻ እንስማ። ማንም እየመጣ አይጋልበን፣ ማንም እየመጣም አይምራን። ጸበል የሆኑ ብዙ ቦታዎች አሉን፣ እነሱን ተጠመቁ። ከዛ ውጭ ግን ቧንቧ በፈነዳ ቁጥር ጸበል ነው እያሉ እንዲህ መጋፋትና እንዲህ የማይሆኑ ነገሮችን ማድረግ ትርፉ ትዝብትም መናቅም ያመጣል።
እናመሰግናለን፣ እናመሰግናለን። እግዚአብሔር ይስጥልን እናቴ። በደንብ ተረድታችኋል። አሁን ያለውን ትውልድ በደንብ አድርጎ ነው የገለጸልን። ሁሉ ነገር ሲመጣ ከጸበል ጋር ማያያዝ ነውር ነው። ቤተክርስቲያን አዲስ አበባ ውስጥ ያለው ቤተክርስቲያን በሙሉ ጸበል አለው። ተባርኮም ይሁን ፈልቆም ጸበል አለው። ለምንድን ነው ያንን ጸበል ማትጠመቁት? መጠመቅ ፈለጋችሁ? ለምንድን ነው ቤተክርስቲያን ውስጥ ያለውን ጸበል መጠጣት ማትፈልጉት ነው? ወይስ ያንን ለመዳችሁትና አሁን እሱን ለመዳችሁትና ሌላ ነው የምትፈልጉት? አሁን በነገራችን ላይ ፋሽን እየሆነ እየመጣ ይመስለኛል። ቤተክርስቲያን ባለበት ሁሉ ጸበል አለ፣ የሚጠመቅም የሚጠጣም የሚፈልግ ሰው እንዳለ። ግን አሁን ምልክት ፈላጊ እንደው ጌታችን ምልክት ፈላጊ ዘማዊ ትውልድ እንዳለ አሁን እንደዛ እየሆነ ያለ ይመስለኛል። የሆነ ነገር ሲባል ግር ብሎ የሚሄድ ትውልድ እናዝናለን። እስቲ አንድ ሁለት ተቺዎችን ላመጣ ነው። በጣም አዝናለሁ ይመስል የቅድስት ሥላሴ ቤተክርስቲያንን ጉዳይ ለማንሳት ነው። እናንሳ።
ዛሬ ቅድስት ሥላሴ ቤተ ክርስቲያን ሄጄ ነበረ። በሚያሳዝናችሁ ሁኔታ ኪዳኑንም ቅዳሴውንም የነበሩት ሰዎች 10 አይሞሉ። ያሳዝናል። በመናፍቃን ተከበው በምንልባቸው ገጠራማ ቤተ ክርስቲያናት ላይ የምናየው ማለት ነው። ካቴድራል ተብሎ ተሰርቶ ታድሶ ነገር ግን ምዕመናን እየራበው ይገኛል ቅድስት ሥላሴ። ይሄ የሆነበት ምክንያት ምንድነው ካላችሁኝ፣ አንደኛ ህዝቡ ቅሬታ ስላለው ማለት ነው። አብዛኞቻችን እንግዲህ ክርስትናውን እናወራዋለን እንጂ ስለማንኖረው ዩቲዩበሩም ለዩቲዩቡ የሰሞነኛ ወሬ አድርጎ ይሸቀልበታል፣ ቲክታከርም እንግዲህ የሰሞነኛ ወሬ አድርገን እንሸቀልበታለን። ነገር ግን ክርስትናው ከውስጣችን የለም። ለዚህ ነው እያንዳንዱ ጩኸታችን፣ እያንዳንዱ ለቅሷችን፣ እያንዳንዱ ጥያቄያችን ሥላሴ መንበር የማይደርሰው ማለት ነው። እንዴት ነው መስቀሉ ደሙ የነጠበበትን መስቀል እየረገጥን ስጋ ደሙን እንቀበል ብለን ቤተ መቅደስ የምንገባው? እዚህ እኮ እየረገጥነው ነው። ደሙ የነጠበበትን መስቀል እኮ ረግጠን ነው ስጋ ደሙን እንግዲህ ለመቀበል ተራ ይዘን ሄደን የምንቀበለው። እንደዚህ እየሆነበት ያለ ሁኔታ ነው ያለው። እንግዲህ ይህ ምዕመን ያጣው ምንድነው? አባት፣ ሁነኛ ቁርጠኛ አባት ነው ያጣው። ምክንያቱም እርስ በራስ ተፈራርተዋል። አዎ ማን ወጥቶ ይናገር? ዩኔስኮ እንደዚህ ብሎ ስለ ምን አገባን እኛ ስለ ዩኔስኮ? ዩኔስኮ እኮ ዓለማዊ ነገር ነው።
ቤተክርስቲያን ደግሞ ማለት ነው ክርስቶስ በደሙ የመሰረታት ነች። እንዴት ነው በደሙ የመሰረታትን ቤተክርስቲያንን በዩኔስኮ በወደቀና በረከሰ በበሰበሱ ነጮች የምንቀይረው? በጣም ነው የሚያሳዝነው። እውነቴን ነው የምነግራችሁ። ክርስቶስ ያጣው የሚኖር ክርስትና ነው እንጂ የሚወራ ክርስትና አይደለም። አብዛኞቻችን በምን viral እንውጣ፣ በምን እንታወቅ፣ በምን ሌላው ስለ ቤተ ክርስቲያን ተቆርቁሯልና እኔ ሳልቆረቆር የሚል ሀሳብ ስለምናነሳ ከዩቲዩብ ሽቀላ አናልፍም፣ ከቲክቶክ ሽቀላ አናልፍም። View ኣችን ይጨምራል፣ follower ኣችን ይጨምራል። ክርስትናችንስ ዜሮ። ስለዚህ እግዚአብሔር ፊት ምን ስንቅ ይዘን ነው የምንቀርበው? በእውኑ ስለ ቤተ ክርስቲያን ከልባችን ነው ወይ የቆምነው ወይስ ደግሞ ስሜት ገዝቶንና ውዳሴ ከንቱ ገዝቶን ነው? መልሱም ጥያቄውም ለኛ ይሁን። አሁንም ግን መስቀሉ በቅድስት ሥላሴ እየተረገጠ ነው የሚገኘው። አባቶችም ዝም፣ ምዕመናንም ዝም፣ ሁሉም ነገር ዝም። ሰይጣን ግን ውስጥ ለውስጥ ስራውን እየሰራ ነው የሚገኘው በሚያሳዝናችሁ ሁኔታ ማለት ነው። ይሄ ሁሉ የሚፈጸመው ቤተክርስቲያን የምትዘለፈው የምትሰደበው በእኛው ዘመን በእኛው ጊዜ ነው። እናስተውል።
እኔ መካሻ ከመናገሩ በፊት አንድ ሀሳብ ጨምርን እዚህ ላይ። አንዳንድ ሰው ዘሎ በስላሴ ዘንድ ጸሎት አቅራቢ ይመስል አሊያም ደግሞ ጸሎታችን ተሰምቷል ወይስ አልተሰማም የሚለው ሪፖርት ለሱ የሚደርሰው ይመስል እየተነሳ ለምን ጸሎታችን እንዳልተሰማ ግን ታውቃላችሁ ይላል። በምን አወክ? ጸሎቱ መሰማቱን አለመሰማቱ የት ታውቃለህ? ማን ነገረህ? አንተ ነህ እንደ ሱራፌ፣ አንተ ነህ እንደ ኪሩቤል፣ አንተ ነህ የቅዱሳን ጸሎት ይዘህ የምታሳርግላቸው? በምን አወክ ጸሎቷ መሰማቱን አለመሰማቱን? ሰው እንዴት ዘሎ የመላእክትን ስራ ካልሰራሁ ይላል? እንዴት ሰው ዘሎ የእግዚአብሔርን ስራ ካልሰራሁ ይላል? በምን አወቃችሁ? በእግዚአብሔር ዘንድ እኮ ያልተሰማው ይላል። በምን አወክ መሰማቱን አለመሰማቱን? ማን ነገረ? በጣም እኮ የሚገርም እኮ ደግሞ አብነት ያደረገውን ነገር ስላሴ ቤተክርስቲያን 10 ሰው አይሞላም። እኔ ይኸው የተመረቀው እዚህ ቅድስት ስላሴ ቤተክርስቲያን ላይ ሶስት ሰው ሆነን አይደል ኪዳን የምናደርሰው? ሁለት ወንዶች በዛ ጋር አንድ አራት ሴቶች ሆነን ነው ኪዳን የምናደርሰው። ሶስት ሰዎች አንዳንዴ ኪዳን ሰዓት ላይ ማንም አይገኝም። Obvious ነው። በጣም ትልቅ ደብር ነው። አሁን ነው ካቴድራል የተባለው ትልቅ እንደውም የተመረቀው የዛሬ 2 ወር አካባቢ። ግን still ሶስት ሰው አራት ሰው ነው ኪዳን የምናደርሰው። ያንን የሚያክል ግብዳ አዳራሽ ሶስት ሰው አራት ሰው ነው ኪዳን የምናደርሰው። ብርዱ ራሱ ይከብዳል። እዛ ውስጥ ያለው ብርድ በጣም ባዶ ከመሆኑ የተነሳ okay፣ እዛ መስቀል ስለተረገጠ ነው ሰው የቀረው። ቅድስት ስላሴ ካቴድራል እኮ ነዋሪ እኮ የለም በአሁኑ ሰዓት ላይ። አካባቢ ላይ እኮ መስሪያ ቤቶችና የመንግስት ባለስልጣናት ጉዳይ ሆነ እንጂ ነዋሪ እኮ የለም። ነዋሪ እኮ እየጠፋ ነው እኮ። እንዴት ይሄን እንኳን ማስተዋል አቃታቸው? አሁን እኮ ሰራተኛ ነው አካባቢ ላይ ያለው እንጂ እኮ ነዋሪ እኮ የለም። እንዴት ማነው ጠዋት ኪዳን ተመቶ የሚደርሰው? ይህን እንዴት consider ማድረግ አቃተው ሰው? ነዋሪው እየተፈናቀለ ከዛ እየተሰደደ እየሆነ እያወቀ ያንን ረስቶ ኪዳን እኮ ያልተገኘው እኮ ቅዳሴ እኮ ያልተገኘው እኮ ይላል። ኪዳንና ቅዳሴ ያልተገኘው እኮ መስቀሉ ስለተረገጠ ነው። ነውረኛ።
ምዕመናን እየራቁ ይገኙ። ለምን ራቁ? ለምን ሸሹ? መሄድስ አይችሉም ነበረው? ምዕመናን ይችላሉ። ከ10 በላይ ምዕመናን እዛ አካባቢ እናጣለን፣ አናጣም። 50ና 100 ሰው እናጣለን፣ አናጣም። ቅዳሴ የሚገባ ሰው የለም። ኪዳን እየገባ ያለ ሰው የለም። ይህ ማለት እኮ ቤተ ክርስቲያኗ ውስጥ ያለው ሰራተኛ ብቻ፣ ቅድስት ሥላሴ ያለው ሰራተኛ ብቻ ከ10 ይበልጣል። ወደ 47 ነው፣ 50 በላይ ይጠጋሉ። ማህሌት የሚቆሙት ካህናት፣ ዲያቆናቱ የታሉ? ምዕመናን የለም እኮ 10 ሰው አይበልጥም። ምን ማለት ነው? ይሄ እንዲሆን ነው ወይ የተፈለገው? ከቤተ ክርስቲያን ምዕመኑን ማሸሽ ነው ወይ? ሆ ብላችሁ የዘመታችሁ ወንድሞችና እህቶች የት ነበራችሁ? ሆ ብላችሁ የጮኻችሁ እንፈራለን። አሁንም እኔ የምፈራው እናንተን አይደለም እግዚአብሔርን ነው። እኛ የምንፈራው ጳጳስ እንዲህ አያደርግም ወይ ካላችሁ እኔ ይሁዳ ክርስቶስን ሲሰቀል አሳልፎ ሲሰጥ አይቻለሁ። ሁሉ ጳጳስ ቅዱስ፣ ሁሉ ጳጳስ ርኩስ አይደለም። ሁሉ ጳጳስ የተመረጠ፣ ሁሉ ጳጳስ ደግሞ የተረገመ አይደለም። አትበሉን እንደዚህ። ለአባቶቻችን ክብር የነሳን አታስደርጉን። እኛ የፈለግነው አባቶቻችን በዘርም ተመረጡ፣ በምንም ተመረጡ፣ በገንዘብም ተመረጡ፣ እግዚአብሔር መርጦ አስቀመጣቸው። እኛ ክብረ ክህነት እስካላቸው ድረስ እናከብራቸዋለን። ጉልበታቸውን እየሳምን የምንፈራውን ግን ነገር አናደርግም፣ አንረግጠውም። እባካችሁ እንድናስቀድስ እኛ እባካችሁ እንድናስቀድስ መስቀሉን አሁንም አንሱልን። እኛ በአስተባብረን እናስነሳ። ሌላ ምንም ጥያቄ የለንም። ይህንን የምነግራችሁ የቀልዴን አይምሰላችሁ።
በነገራችን ላይ እንደዚህ አይነት ሰዎች በጣም የሚያሳዝኑኝ፣ በነገራችን ላይ በጣም ይቅርታ መካሻ፣ በጣም ማከብረህ ሰዎች አይነት ሰዎች፣ በጣም ከማከብራቸው ሰዎች፣ በጣም ሚዲያ ላይ ካሉ ሰዎች አንደኛው ነው። ግን አንዳንዴ ደግሞ በጣም ለቤተክርስቲያን ፈላጭ ቆራጭ መሆን እንችላለን። ቤተክርስቲያን የራሷን የቻለ አስተዳደራዊ ጉዳይ አለ። ያ አካል ደብዳቤ ጽፈናል መልስ እየጠበቅን ነው ብሎ እስካለ ድረስ ዝም ብለን እንጠብቀው ይሆናል፣ መልሱን እንጠብቅ ይሆናል እንጂ ሄደን ለምንድነው መልስ ያልመለሳችሁ ብለን እንጠይቃቸው አንችልም። ቤተክርስቲያን የራሱ አስተዳደራዊ መዋቅር አላት። በመዋቅሯ እንጠይቃታለን። ሚዲያ ላይ እንጮሃለን፣ እንዲሰሙ እናደርጋለን። ከዛ በኋላ ውሳኔ እነሱ ነው። አናነሳም ካሉ መብታቸው ነው፣ እናነሳለን ካሉ መብታቸው ነው። ምንም ማድረግ አንችልም። እኛ አይደለም ገብተን መሬቱን ቆፍረን የምናወጣው። ቅድም ልጁ ሲናገር ነበረ፣ እነዛ ነጫጭባዎች ምናምን ሲል ነበር። ያሳዝናል። የዩኔስኮ ተወካዮችን ለማለት እናዝናለን። ሁሉ ነገር እንደዚህ አይደለም። ያለንበት ደብር ላይ ኪዳን እያደረስን ነው ጥያቄው። ያለንበት ደብር ላይ ኪዳን እናደርሳለን፣ ቅዳሴ እንቀድሳለን። መጀመሪያ እሱን መጠየቅ ያለበት። ቅድስት ሥላሴ ለምን ባዶ ሆነ ሳይሆን እኛ ደብር ላይ ሄደን አይተነዋል ወይ ምን ያህል ሰው ኪዳን እያደረሰ እንደሆነ፣ ደብራችን ላይ ምን ያህል ቅዳሴ እያስቀደሰ ሰው እየሆነ አይተነው እናውቃለን። ለምንድን ነው የሥላሴ ብቻ ጎልቶ እየታየ ያለው ነገሮቻችን ላይ? እናዝናለን። ወደ ዲያቆን ዮርዳኖስ ጉዳይ ልመጣ ነው። መጀመሪያ ዲያቆን ዮርዳኖስ ሀሳብ ያነሳን ሀሳብ የተቃወመች እህትን ላቅርብላችሁና እንጀምር። በሱና ማሙቅ።
ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፎ አልፎ ዳዊተ ልሳን እንዳለው ነው። እኔ እሱ አይደለም የሚታይ፣ ከጀርባ ሆነው ያሉትን ሰዎች ነው የማየው። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ ክህነት ትምህርት የሌለው እቺ ያለች ነው። እንትን በእንግሊዝኛ ትምህርት ኮርሶች አሉ፣ መንፈሳዊ ኩሪና የሚባሉ ነው። አሁን ልብ በሉ እናላችሁ።
እና ይገርማችኋል፣ በአንድ ወቅት ዲያቆን ሄኖክ ኃይሌ ምን ሲል ሰምቼው ነበር መሰላችሁ? በአገልግሎታችሁ ፈተና ካልገጠማችሁ አገልግሎታችሁን ሰይጣን ንቆታል ማለት ነው ሲል ሰምቼ ነበርና እንግዲህ ሰይጣን እየተንጫጫ ነው። የአኬን አገልግሎት ሰይጣን ሊንቀው አልቻለም። የእውነትም የክርስቶስን ቃል፣ የእውነትም የቅድስት ቤተክርስቲያንን እውነተኛውን ቃል እያስተማረ እንደሆነ እያየን ነው። ነጠላ ለብሰው፣ የበግ ለምድ ለብሰው ተኩላዎች፣ ብዙ ተኩላዎች ባኬ ላይ ተነስተውበታል። እንግዲህ ከዚህ በፊት ዶክተር ኪራ ይሄን ልጅ ሲናገረው ሰምቼ ነበርና የምርም ይገባዋል። ይሄ የአላፋት ዝማሬ ሲቃወም ሰምቼው በጣም ነበር ያፈርኩት። የእውነት በቃ በስሜታዊነት ተነሳስቶ ሰይጣን አሳስቶት ነው ብዬ ነበረ። የእውነትም ሰውየው ተኩላ ነው። እንግዲህ እኛ ቅድስት ቤተክርስቲያንን ትምህርት በጥቂቱም ቢሆን ሰንበት ሰንበትም ቢሆን መቼም ቤተክርስቲያን እየሄድን የእግዚአብሔርን ቃል እንማራለንና እሱ ወደ ላይ ወደ ታች ወደ ግራ ወደ ቀኝ ስላለ፣ እንደዚህ አይነት ተኩላዎች ስለተናገሩ፣ አንዳንድ ፖለቲካ መስራት የሚፈልጉ ሰዎች እንደዚህ ስላወሩ እኛ የእግዚአብሔርን ቃል በማይሆን ወይም እነሱ በፈለጉት መንገድ ልንከተል አንችልም እና አኬዋዬ እንወድሃለን ወንድማችን፣ ለማንም መልስ አትስጥ። በነገራችን ላይ አሁን እንደኔ አመለካከት አገልግሎትህን ሰይጣን የቀናበት ይመስለኛል እና ለዚህ ለአገልግሎት ደግሞ እነሱ ስለወረዱ ወርደህ መገኘት የለብህ። ትክክለኛ የሆኑት በጎች ካንተ ይማራሉ። አንተም ደግሞ የሳትክ ቀንና ደግሞ እግዚአብሔር አደራውን ሎቱ ስብሐት አንተም ደግሞ የማይሆን ነገር ያደረግክ ግን ትወገዛለህ። ሰውን ሳይሆን እኛ እግዚአብሔርን ቃል ነው። አኬ እግዚአብሔርን ቃል ስለሚያስተምረን ነው እንጂ አኬ አኬ ስለሆነ አይደለም የምንከተለው። በእያንዳንዱ ቤተክርስቲያን እልፍ ጊዜ እልፍ መምህራን አሉ። ግን ደግሞ ሚዲያውን ለመልካም ነገር እንድንጠቀምበት ያደረገን ደግሞ ድንቅ ወንድማችን ደግሞ አኬ ነው እና እግዚአብሔር ይጠብቅህ። ድንግል ማርያም ከነ ልጇ ትጠብቅህ። የመላእክት ጥበቃ አይለይህ። እንደነዚህ አይነቶቹን ደግሞ የማይረቡ ለራሳቸው ጥቅም ሲሉ ሰዎች ተከታዮች ስለሌላቸው ይሄን ያህል አመት ሚዲያውን ይዘውት ኖረው ግን ትላንት መጥተህ ሚዲያውን ለጥሩ ነገር እንድናውለው እንድንጠቀምበት ስላደረከ ነው። ወጣቶችም ሰይጣን ስለተናደደ እንግዲህ ብዙ ገና ብዙ ነገር ሊመጣብህ ይችላል። ነቢያትም ሲነሱ አንድ ቅዱሱ ነብይ ኤልያስ ነበረ፣ ግን 800 ሐሰተኞች ነበሩ። ሐዋርያትን በነበሩበት ሰዓት እነ ቅዱስ ጳውሎስን በነበሩበት ሰዓት እልፍ ጊዜ እልፍ የውሸት መምህራን ነበሩ። እውነት ትቀጥላለች። እንግዲህ እግዚአብሔር እስከ መጨረሻው በቤቱ ያጽናህ። እኔ ምንም አልልም። የኔ ወንድም አደራ ለማንም ለእንደነዚህ አይነቶች መልስ መስጠት ይጠበቅብሃል ብዬ አላስብም የኔ ወንድም።
እሺ፣ አንዱ የተነሳው ሀሳብ ሌሎች ላይ ከመግባቴ በፊት የተነሳ ሀሳብ ሲነሳ የነበረው comment ላይ ሀሳብ ሊቃውንቱ መልስ የሚያስፈልጋቸው በቲክቶክ መጥተው መልስ እንዲመልሱ ነው ወይ ተብሏል። ጥያቄ የተነሳለው በቲክቶክ ሆነ፣ አዎ በቲክቶክ መጥተው መልሳሉ።
ጥያቄው በተነሳበት ሚዲያ ላይ ጥያቄ እየተነሳ እያለ አውደ ምሕረት ላይ መልስ መስጠት ከሆነ ለማን ነው የምትመልሰው? ላልጠየቀህ ምዕመን መልስ ማቅረብ ምን ይጠቅማል? ምዕመኑ እየጠየቀ ያለው ሚዲያ ላይ ነው። ምዕመኑ እየጠየቀ ያለው social media ላይ ነው። ምዕመኑ እየጠየቀ ያለው ማስረጃ ነው። ስለዚህ ማስረጃውንም መረጃውንም ገልጠን የምናሳያቸው በጠየቁበት በመጡበት መንገድ እንጂ ባልመጡበት መንገድ አይደለም። ጥያቄው እየተነሳ ያለው ቲክቶክ ላይ አሊያም ዩቲዩብ ላይ ከሆነ ምንፍቅናው እየተነሳ ያለው እዛ ላይ ከሆነ መልስ የሚሰጠውም እዛ ላይ ነው እንጂ አውደ ምሕረት ላይ አይደለም። አውደ ምሕረት ላይ የጠየቀው አካል እዛ አይደለም ያለው። መልስ የሚያስፈልገው ለጠየቀው አካል ከሆነ አሊያም ደግሞ ለሰማው አካል ከሆነ መልስ የሚያስፈልገውም ለጠየቀውን ያን ጥያቄ ለሰማውንም አካል ጥያቄውን ማጥራት ስለሚገባው በመጡበት መንገድ ነው የሚመልስላቸው እንጂ አውደ ምሕረት ላይ አሊያም ደግሞ ጉባኤ ቤት ተገኝተን አይደለም መልሱ የምንሰማው። ስለዚህ በተጠየቀበት መንገድ ይመለሳል። አንዱ የተጠየቀው የተነሳ ያለው ጃንደረባው ትውልድ ላይ ትውልዱን ጃንደረባ እያደረገ ነው፣ ስልብ እያደረጋቸው ነው፣ እንዳይወልዱ እያደረጋቸው ነው፣ እንዳይጋቡ እያደረጋቸው ነው የሚል ነገር ነው comment ላይ ሳይ ነበር። ታዲያ እዛ comment ላይ የመለሱትኝ አንድ ሀሳብ ነበረ። ታዲያ እንዳይጋቡ የሚያደርጉ ከሆነ በማህበር እየሰበሰበ እያጋባ ያለው እሱ አይደለም ወይ ስላቸው፣ አይ እሱ ታክቲኩ ነው አሉ። በምን አይነት ማስረጃ እንደሆነ ግን አላውቅም። ለማንኛውም ራሱ ሄኖክ ኃይሌ ያስተማረውን ላሳያችሁ።
ልጄ ሆይ ስሚ፣ ምን በይ እይው፣ አይን አይኑን ይው። Eye contact ያስፈልጋል ስትነጋገሩ። ልጄ ሆይ ስሚ፣ እይም፣ ጆሮሽንም አዘንቢ፣ በደንብ አዳምጪው ባልሽን፣ ግማሹን አትስሚ። ብዙ ጊዜ እኛ የማንደማመጠው ትዳር ላይ ለምን እንደሆነ ታውቃላችሁ? ባል ሲናገር ሚስት መልስ ታዘጋጃለች። ሚስት ስትናገር ባል መልስ ያዘጋጃል። አንደማመጥም። መጽሐፍ ቅዱስ ግን እንደሚለው ስሚ፣ መስማት ብቻ አይደለም፣ እይ፣ ጆሮሽንም አዘንቢ። ርስዒ ሕዝበኪ ወቤተ አቡኪ፣ ወገንሽንና የአባትሽን ቤት ምን በይ እርሺ። ትዳር ውስጥ ነው ያለሽው። ከዚህ በኋላ አባዬ እንዲህ ብሎ እማዬ እንዲህ ብላለች ማለት አትችይም። ወገንሽንና የአባትሽን ቤት እርሺ። ንጉሥ ውበትሽን ወዷል። ንጉሥ ባልሽ ውበትሽን ወዷል። ባል ንጉሥ ነው፣ ሚስት ዘውድ ናት። ልባም ሴት ለባሏ ምንድን ነች? ዘውድ ነች፣ አክሊል ነች። መጽሐፍ ቅዱስ ይህንን ነው የሚለው። አንድ ነገር ልጨምርላችሁ እናበቃለሁ።
ስለዚህ ራሱ ዲያቆን ሄኖክ ኃይሌም እያስተማረ ያለ ስለ ትዳር ነው። ስለ ትዳር እያስተማረ ትዳርን አይፈልግም ብሎ ማለት ከተራ ሐሜት ውጭ የሚጠቅም ነገር የለም። ባይሆን አሁን ወደ ዲያቆን ዮርዳኖስ አበበ ትምህርት ልመጣ ነው። ያስተማረውን እናሳያችሁ።
34 ዓመተ ምህረት ቅዱስ ፊልጶስ አጥምቆት መጥቶ ለኢትዮጵያ ወንጌልን የሰበከ ኢትዮጵያዊ ሐዋርያ ማን ይባላል? ቅዱስ ባኮስ፣ ኢትዮጵያዊ ጃንደረባ። በዚህ ስም በዚህ ዘመን ቤተክርስቲያንን ለማደስ መከራቸውን የሚበሉ ሰዎች አሉ። ግልጡን እንነጋገር፣ ቅድም ካልኳችሁ ማዕበል የሶስተኛው ስሙን የነገርኳችሁ የምንፍቅናው ማዕበል፣ ስርዓተ ቤተክርስቲያንን የመጣስ ቤተክርስቲያንን መንገድ የማሳት ማዕበል አንዱ መልኩ ጃንደረባው ትውልድ የሚባለው። አዎ ዛሬ አትሰሙ፣ ዕዳ ማዋጣት ነው። እግዚአብሔር ይስጠው ያ ጀርመን ያለው ወንድማችን፣ እሱን አደንቃለሁ። በነገራችሁ ላይ ድሮ ነው የማውቅ፣ የተናገርኩ ከሁሉ ቀድሜ ነው። ቀድሞ የተናገረ ሰው ደግሞ ታውቁታላችሁ፣ መከራዋን እሱ ነው የሚቀበል። እንኳን እዚሁ ሀገር ተቀምጠን ደግሞ ማለት ነው። አዎ እኔ ማሰብ አትችሉም እንጂ ጭንቅላታችን ማሰብ አቁሟል እንጂ እስኪ ያስቡት፣ ቤተክርስቲያን እንድጠፋ የሚፈልግ ደጋግሜ ይህንን ነው የምነግራቸው። ሌላ ዝርዝር ውስጥ አልገባም። ምክንያቱም በሰጠ አይምሮ መርምርበት። ቤተክርስቲያንን ማጥፋት የሚፈልግ ሚዲያ ከሌላ ሁሉ መርጦ ያን ብቻ የሚዘግብበትን ምክንያት አስረዳኝ። አልጀዚራ የዘገበበትን ምክንያት አስረዳኝ። አሜሪካን ያሉ የአሜሪካ ቻናሎች የዘገቡበትን ምክንያት አስረዳኝ። ቢቢሲ የዘገበበትን ምክንያት አስረዳኝ።
እሺ፣ እኔ እዚህ ሀሳብ ልስጥበት። ለምንድን ነው የዓለም አቀፍ ሚዲያዎች የጠየቁት ሲባል ጥያቄ ስለቀረበላቸው እንዲዘግቡ ደብዳቤ ከተላከላቸው ጥያቄ ከቀረበላቸው ዓለም አቀፋዊ ዜና ከሆነ ማይዘግቡ አካል የለም። አጭሩ መልስ እሱ። እኔ ደብዳቤ ጽፌ ሁሉም ሚዲያዎች እንዲገኙ ብዬ ከጠየቅኩኝ እንዲዘግቡ ካደረግኩኝ ለምንድን ነው ጥርጣሬ ሆነ? ለምንድን ነው ጥያቄ እየፈጠረ ያለው? እኔ ያልገባኝ ነገር እሱ ነው። ምንድን ነው ጥያቄ እየፈጠረ ያለው? Okay፣ እነ አልጀዚራ ስለዘገቡት ነው የእነ ሄኖክ ኃይሌ ስህተት የሆነው? Or እነ ፋና እነ ኢቢሲ ስለዘገቡት ነው ስህተት የሆነው? በምን መለኪያ? ቤተክርስቲያናችን አንድ ነገር ስህተት የምትለው የዓለም አቀፍ ሚዲያ ስለዘገበው ነው? ችግር ነው ብላ የምትናገር የዓለም አቀፍ ሚዲያ ስለዘገበው ነው ወይስ ችግሩን እየነቀስን ይሄና ይሄ መደረጉ ስህተት ነው፣ እንዲህና እንዲህ መሆኑ ስህተት ነው፣ ይሄ ይሄ ያካሄድ ወደፊት እንዲህ እንዲህ ያመጣል ሊባል ካልተቻለ እንትና እንትና ሚዲያ ስለዘገቡት ይሄ ነገር ስህተት ያደርጓል ማለት ነው። በምን እሳቤ? ምንስ ማስረጃና መረጃ ይዘን? ጥያቄ ነው።
ደህና ዋላችሁ። ቤዛ ኩሉ እያለ ላሊበላ ለምንድን ነው የሚተላለፍ?
ላሊበላም እየተላለፈ ነበር። ስንት ዓመት ሙሉ ሲተላለፍ ነበር። ላሊበላ ዝማሬው ስለሚደንቅ ስለነበር ይተላለፍ ነበር። ጃንደረባው ትውልድ ደግሞ ከዛ የበለጠ በቁጥርም እየበለጠ የመጣ ስለሆነ ሚዲያዎች ደግሞ ወደዚህ ደግሞ አተኩሯል። ያኛውም አማራ ቲቪ እያስተላለፈው ነበር፣ ማንም ሰው አልተቃወሙ። ይሄኛውም ደግሞ ሚዲያዎችም እያስተላለፉት ነበር፣ በዩቲዩብ እየተላለፈ ነበረ። ብዙ ሚዲያዎች አስተላልፈውታል። ምንድን ነው ብርቅ የሆነው? መዘመር ከመጀመሩ ችግር እየፈጠረ ያለው አላውቅም። እሺ።
በነገራችሁ ላይ አይላፋት ምናምን ብለህ ከምትዘምረው ይልቅ ልክ የነሱ መዝሙር ተብዬው እንዳለቀ ማህሌት አይቀጥልም? ማህሌቱን የሚቀርጸዋል፣ ቀጥታ ስርጭት ያስተላልፈዋል። ኢቲቪ በለው ፋና ያስተላልፋሉ። እኔ በነገር ሌላውን ነገር ተው።
ማህሌት ከመጀመሩ ነው የትኛው ቴሌቪዥን አስተላልፎ የሚያውቀው? እስቲ ከመቼ ጀምሮ ነው ማህሌትን አስተላልፎ የሚያውቀው የትኛው ቲቪ? ኢቢሲ፣ ኢቲቪ፣ ፋና፣ even if የዲያቆን ብርሃነ አድማስ ቴሌቪዥን እንኳን፣ ሀገሬ ቴሌቪዥን እንኳን ከመጀመሩ ነው ማህሌት አስተላልፎ የሚያውቀው? ተላልፎ አያውቀው። ለምንድን ነው በሄኖክ ኃይሌ መዝሙር በኋላ እንዲተላለፍ የምንጠብቀው? ከጃንደረባው በኋላ ለምንድን ነው እየጠበቅን ያለ ነው? መቼም አስተላልፎ የማያውቁትን ነገር ለምንድን ነው እየጠበቅን ያለ ነው? መውቀስ ከተፈለገ real የሆነ evidence ተይዞ ይወቀሳል እንጂ ምንም አይነት ማስረጃም መረጃም በሌለበት ለምንድን ነው እየተወቀሰ ያለው ነገሮች?
እነማን ምን እያደረጉ እንደሆነ ተው። እኔ በነገራችሁ ላይ ልብ በሉ፣ ቴሌቪዥን ላይ ለ interview ይሄ የቤተክርስቲያን ጠላት የሆኑ ሚዲያዎች interview የሚያደርጓቸውን ሰዎች ተመልከቷቸው። ወይ ይሄ ዘፋኝ አርቲስትና ምናምን የሚባሉ ሰዎችን interview የሚያደርጓቸውን ሰዎች ተመልከቷቸው። እኔ በግልጽ ልንገራቸው፣ አሁን የሚዲያ access ምናምን የሌለን የሚመስላችሁ ሰው አለ። ሚዲያ ጠራላችኋለሁ ለ interview ማለት ሚዲያ ይመጣል። ስንት ነው መልሴ ምንድን ነው? እንኳን ለነሱ የቤተክርስቲያኗ ቻናል ቢመጣ መልሴ ምንድን ነው? ይቅርታ አድርጉልኝ፣ ጊዜያችሁን አታጥፉ፣ የኔንም ጊዜ አታጥፉትም። ለምን ቢባል የምናገረውን ሄደው አያስተላልፉትም። ለምን ይመስላል?
ታዲያ ለምንድን ነው ታዲያ እየተወቀሰ ያለው? ታዲያ አያስተላልፉልኝ ብሎ interview ከመስጠት ተናግሮ፣ ሚዲያው ላይ ተናግሮ ካላስተላልፎ መጠየቅ አይሻልም? ለምን? አይ እኔ የምናገረው ነገር አያስተላልፍም እየተባለ ሊቆረጥ ይችላል። ያ የምናገረው ነገር ሚዲያ ላይ ሊቋረጥ ይችላል። ግን የምናገረው ነገር አያስተላልፉልኝም ተብሎ ቃለ መጠየቅ መስጠት አለመስጠት የሚሻለው ወይስ ያስተላለፉትን ነገር ቆርጦ ያስተላልፈው፣ እኔ ግን መልእክቴን ጥሩ አድርጌ ያስተላልፋለሁ ብሎ ነው የሚሻለው? እኔ ነው እንደዚያ ነው መልእክቴ በፈለገበት ድረስ፣ እኔ ግን የሰን ትምህርትና ሀሳብ ግን እናገራለሁ ብሎ በሚገባ ቋንቋ መናገር ነው የሚሻለው? አይ እኔ ብናገርም እኮ አያስተላልፉትም ቆርጠው ያስቀሩታል ብሎ ሚዲያዎችን መገፍተር ነው የሚሻለው? የቱ ነው ውጤት እያመጣ ያለው? እያየ ነው።
የሚፈልጉትን አይደለም የምናገረው፣ የሚያማቸውን ሀቅ ነው የምነግራቸው። መርዝ ነው ለነሱ፣ መርዝ ነው። አዎ መርዝ ነው። እና በእውነት እንዲያው አይሰሙም እንጂ ቢሰሙኝ ሌላ ስም በቀየሩ፣ የዚህም ቅዱስ ሰው የቅዱስ ባኮስን ስም በተውልን በሱም ታስታውሳላችሁ። እንዴ እስኪ አይምሮ ያለው ሰው ዘመቻ ፊልጶስ የሚባል ታስታውሳል? የሚያስታውስ ዘመቻ ፊልጶስ፣ እችን ፍንጭ ሰጥቻችሁ ልጨርስ። ዘመቻ ፊልጶስ የሚባል የሚያስታውሳል የላችሁማ። የተሃድሶ እንቅስቃሴ ለመጨረሻ ጊዜ በተሃድሶ እንቅስቃሴ ቤተክርስቲያናን ለማጥፋት የተካሄደው ዘመቻ ከተወሰኑ ዓመታት በፊት ዘመቻ ፊልጶስ ነው የሚባለው። ልብ በሉ። ቅዱስ ፊልጶስ ጃንደረባውን ያስተማረው ነው አይደለም? አይደለም? ቀጥሎ በማን የተመጣውን? በጃንደረባው። አዎ እኔ እንግዲህ እሱ መድኃኔዓለም፣ እኔ ከማንም ሰው ጋር ጠብ የለኝም፣ ባለቤቱ ይፍረድ። በእኔም ይህንን በሚሰማው ሰው ሁሉ መካከል ይፍረድ። በሰዎች ብቻ አይደለም፣ እሱ ያውቃል። ስለ ኃጢአት አይደለም ይፍረድ የምለው፣ የምናገረው ምን እንደሆነ ግን እሱ ያውቃል።
እንግዲህ ይሄ ነው እየተባለ ያለው። ስለዚህ ማስረጃ still እስካሁን ድረስ ምንም አይነት ማስረጃ የቀረበ የለም። ግን እመኑኝ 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 ነው ያለው። እየሆነ ያለው ነገር እመኑኝ ነው። እመኑኝ ብቻ ደግሞ ማስረጃ ሆኖ አያውቅም። በነገራችን ላይ አሁን social media የሚጠይቀው ማስረጃ ነው። ብዙ ነገሮች እየጠየቀ ያለው ማስረጃ ነው። ማስረጃ በሌለበት ደግሞ መናገሩ ያን ያህል ተገቢ ነው ብዬ አላስብም። ማስረጃ ካለ እሰየው፣ ይኸው እንዲህና እንዲህ እና እንዲህና እንዲህ የተባለው ነገር ከዚህ ከዚህ አንጻር ስህተት ነው ካልተባለ በስተቀር እስካሁን ድረስ ለእኔ ለጸጋዬ ስህተቱ እየታየኝ አይደለም። ስህተቱ ከታያቸው በማስረጃ ላኩልኝ ብያለሁ። ሁሌም ቢሆን ቴሌግራም ክፍት ነው፣ ላኩልኝ። ወደ ሌሎች ልምጣ።
ዕልልልልል ዕልልል በላ እዛ ዝምነያ ተሳኺዓላ ኣብ ኢደይ ኣትያ ኢሉኒ ደስደስ ድግስ።
ሰላም ናችሁ? በቲክቶክ የምትሳደቡ ሰዎች በጣም
ቆቡን ለብሰው ዘፈኑ። ቆቡን ለብሰው ኦርቶዶክስ ትክክል አይደለችም፣ መታደስ አለባት አሉ። ብዙ አወሩ። ግን ወደድክም አልወደድክም፣ ጠላህም አልጠላህም፣ አመመህም ተሻለህም፣ ተበሳጨህም ተረጋጋህም ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስከ ሊቃውንቷ እስከነ ካህናቷ እስከነ ምዕመናኗ ለዘላለም ጸንታ ትኖራለች። ምክንያቱም ቤተ ክርስቲያኗን ሰው ስላልመሰረታት ራሱ ክርስቶስ በደሙ ስላነጻት ኦርቶዶክስ ተዋሕዶ ጸንታ ትኖራለች። አትድከሙ፣ ራሳችሁን ሆናችሁ ስበኩ። የሄዳችሁበትን ተቋም ወክላችሁ ትምህርታችሁን አስተካክላችሁ ስበኩ። በእንደዚህ እያስመሰሉ በመምጣት ምናምን ምን አረ ትውልዱ ነቃ እኮ የተበላበት ዘዴ ይሆናል። ትውልዱ ነቅቷል። አሁን በልብስ የሚሸወድ የለ፣ በእውቀት ነው። ይጠይቅሃል አባቴ። አይሆንም። በልብስ ተሸውዶ አባ ገሌ የሚል የለም። አሁን ኦርቶዶክሳዊ ወጣት ይጠይቅሃል። ምክንያቱም አባቶቹን ጠንቅቆ ስለሚያውቅ እንደናንተ አይነት ሰዎች ሲመጡ ጠይቆ ነው የሚከተልህ እንጂ ዝም ብሎ ስለለበስክ ምናምን አባቴ አይልህም። እና ዘዴ ቀይሩ። ይሄ በቃ የተበላበት ነው። ብዙዎች እህቶቻችን አንቅተናቸዋል። ተኩላዎችን እንዲለዩ፣ ነጣቂዎችን እንዲለዩ አድርገናቸዋል። የተመሰገነ ይሁን እግዚአብሔር። ስለዚህ ዝም ብላችሁ ልብሳችሁን እየቀየራችሁ ወይ ሌላ ስራ ተሰማሩ፣ ወይ ደግሞ እንግዲህ ሌላ ሀሳብ ብትቀይሩ የሚሻለው። አይሆንም፣ አይሆንም። በዚህ እሺ አባዬ ወለቅ አድርገው ይጨፍሩ። እንደው ልብሷንም አውልቀው መጨፈር ይችላሉ፣ ስለተነቃበት ማለት ነው። እና ኦርቶዶክሳውያን እንደነዚህ አይነት ሰዎች ሲመጡላችሁ ሪፖርት እያደረጋችሁ አካውንታቸውን አዘጉባቸው። አሜን እኮ የሚል አይጠፋም ደግሞ የእነሱ ተከታይ። የእናንተ እምነት ትክክል ከሆነ ራሳችሁን ሆናችሁ ስበኩ። እኛ ጋር መመሳሰል አይጠበቅባችሁ። የእኛ ቤተ ክርስቲያን ሁልጊዜም ስርዓቷ ትክክል ስለሆነ ተመሳስላችሁ ትመጣላችሁ። ምስኪኖች አትጠጋጉ፣ እዚያው ራሳችሁን ሁኑ። እሺ።
እናመሰግናለን ሶልን። እኔ በነገራችን ላይ ከመምህር ዮርዳኖስ ጋር በተገናኘ በጣም ከምወዳቸው በጣም ከማከብራቸው ጥቂት መምህራን መካከል አንደኛው ናቸው። በተለይ ፍቅረ ቅዱሳንን የቅዱሳን ፍቅር በልቤ ያሳደሩብኝ መምህር ናቸው። ቅዱሳንን እንደወዳቸው እንዳውቃቸው ያደረጉብኝ ለአራት ለአምስት ተከታታይ ዓመታት ሳዳምጣቸው የነበር ትልቅ በጣም የምወዳቸው መምህር ናቸው። ይሄ ማለት ግን የሚናገሩት ነገር ትክክል ሙሉ በአጠቃላይ ደግሞ ሙሉ ለሙሉ ትክክል ናቸው ማለት ግን አይደለም። ተግሳጻቸው በጣም ነው የምወደው፣ ሁሌም ከማዳመጥ ወደኋላ አይደለም። ይሄ ማለት ግን ሁሉም ንግግራቸው ግን ትክክል ነው ማለት ግን አይደለም። ከዛ አንጻር እንደተረዱኝ ነው። መሪጌታ ነኝ ብሎ የሚያጭበረብር አንድ ሰው አለ። መናፍቅ ነው። በ2004 የተወገዘ ሰው ነው። ለእሳቸው መልስ የሚሰጡ ሰው መምህር ሳህሉ ይመስለኛል፣ ሊቀ ሊቃውንት ይመስሉኛል፣ አላውቅም። ቲክቶክ ላይ መጥተው መልስ እየመለሱ ነው። እኛም ሊቃውንት ፈልገው መጥተው በሚገባ ቦታ ላይ የሚገባውን ነገር እንዲያደርጉ ነው። በጣም ጥሩ ምላሽ ሰጥተዋቸዋል። እስከ ፍጻሜ ድረስ ተከታተሏቸው። የከወዲሁ ሰናበታችሁ።
ብቁ ሆና ተገኝታ አይደለም። በቃ ካሉት ከብዙ ደናግል በናዝሬትም በገሊላም ካሉት በኢየሩሳሌም ካሉ ከብዙ ደናግል መካከል በናዝሬት ካለች ወዳለች ወደ አንዲት ድንግል ተላከ ነው የሚለው። አየህ፣ የድንግሊቱ ስም ማርያም ነበረ። እንግዲህ በሌላ ስም የሚጠሩ ሌሎች ማርያሞች ደናግሎች አሉ ማለት ነው። ነገር ግን በአድራሻ ነው መልአኩ የተላከው። ናዝሬት ወደምትገኝ ደግሞ ለዮሴፍ ወደ ታጨች፣ ምናልባት እዚህ አካባቢም ማርያም የሚባሉ ደናግሎች ይኖራሉ። ይሄ ድንግልና አቅመ ሔዋን አድርሰው ገና ወደ ጋብቻ እየተሸጋገሩ ያሉ ሴቶች ነው ይሄ እየተነገረላቸው ያለ። አንዲት ድንግል የተባለችው ድንግል ማርያም ለጋብቻ እድሜዋ አልፎ ድንግልናዋን ለእግዚአብሔር ሰጥታ የተቀመጠች አይደለችም። አቅመ ሔዋን አድርሳ እስካሁን ድረስ ግን ለአቅመ ሔዋን ያላደረሰች፣ አሁን ግን አቅመ ሔዋን አድርሳ እጮኛ ለመያዝና ለማግባት ዝግጁነቷን ያጠናቀቀች በእስራኤል የጋብቻ ስርዓት መስፈርቱን ያሟላች ሴት ናት። ለዚህ ነው ለዮሴፍ የታጨችው። በስነ ስርዓት ለዮሴፍ ታጭታ ነበረ። ነገር ግን ሳይገናኙ ጸንሳ ተገኘች ነው የሚለው። አየህ፣ የመገናኘት መብት እንዳላቸውም ያሳያል። እዚህ ላይ ልንገርህ አንድ ነገር።
ባለፈው አንስተናል።
አንስተናታል ይህችን ቃል። ሳይገናኙ ጸንሳ ተገኘች ካለ ሊጠብቃት እንዳልሆነ።
ይህ ሰውዬ ከራሱ ላይ ያደረገው ይህ ማለት ነው ያደረገው ምን እንደሆነ አልተረዳውም። ለምን ሲባል ይሄ የእግዚአብሔር አገልጋዮች ካህናት፣ ቀሳውስት የሚያደርጉት ነው። እነሱም የሚያደርጉት እመቤታችን ድንግል ማርያም ለሐዋርያት በሰጠቻቸው መሰረት፣ ማለትም ቶማስ እመቤታችን ስታርግ በደመና በህዋው ሲሄድ አግኝቷት የተገነዘችበትን መግነዙ ሰጥተው ማለት ነው። ያን ወስዶ ለሐዋርያት እመቤታችን የተገነዘችበት ይኸው እመቤታችን አገኘዋት ብሎ ሰጥቷቸው እውነት ነው ብለው ተካፍለው ከ12 ተካፍለው ማለት ነው ጠምጥመውታል፣ እንደ ሻሽ እያደረጉ። ዛሬ ያው በቀሳውስት እንደ ቆብ እያደረጉ ያው እንግዲህ ከጊዜው መሻሻል የተነሳ ቢያደርጉት መሻሻል አይባልም። ብቻ ግን ለእነሱ ቶሎ በፍጥነት ለማድረግ ስለሚፈልጉት ነው በዚህ ሂደት የሚሄዱት እንጂ ይህ እመቤታችን ለሐዋርያት የሰጠቻቸው የሻሽ ወይንም ጥምጣም ምልክት ነው። ይህንን እመቤታችንን ሳያምን ይህ ሰው ይህን ማድረጉ ራሱ አንድ አለማወቁን ያስረዳናል ማለት ነው። ለምን ታሪኩን አመጣጡን ሳያውቁ ማድረግ አንድ ነገር ይሄ ራሱ ትልቅ ስህተት ነው ማለት ነው። ትልቅ አላዋቂነትን ይገልጣል። ይህንን አድርጎ ደግሞ እመቤታችን መንቀፉ የሚገርመው እንደው ባይነቅፍ እንኳን ኑሮ ቢያደርገውም እውቀቱን እየቆየ ይማረው ነበረ። ሆኖም ግን እመቤታችን ነቅፎ ይህን ማድረጉ ደግሞ ይገርማል። እመቤታችን በድንግልና ብቁ አይደለችም እያለ ሲናገር እንግዲህ እመቤታችን ብቁ አለመሆኗን እሱ አይደለም የሚናገረው፣ እሱ አይደለም የሚነግረን። የእመቤታችንን ብቃት የሚነግሩን ነቢያት ሐዋርያት ናቸው። ነቢያት በትንቢት አስቀምጠዋል። ምሳሌ እመቤታችን ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን ጸንሳ እንደምትወልድ እንደተመረጠች ብቁ እንደሆነች ነቢዩ ዳዊት ሲናገር በመዝሙር 131 ቁጥር 13 ላይ እንዲህ ይላል። እስመ ሐረያ እግዚአብሔር ለጽዮን ከመ ትኩኖ ማህደሩ ወለዛቲ ይእቲ ምዕራፍ። መድኃኒታችን እግዚአብሔር ድንግል ማርያም ማደሪያው ትሆን ዘንድ ወይንም ጽዮን እናታችን ማደሪያው ትሆን ዘንድ መረጣት ይላል። እንዲህ ብሎ ነቢዩ ዳዊት የመሰከረላትን እግዚአብሔር እንደመረጣት ብቁ ትሆኛለሽ ብሎ አዘጋጅቶ እንዳስቀመጣት ነቢዩ ዳዊት የመሰከረውን እርሱ ብቁ አይደለችም ቢለን ይህ አይገርመንም። ለምን እኛ በአንድ ተራ ሰው አንደበት ድንግል ማርያም ብቁ አይደለችም ተብሎ ምንም ከእንትንም የሚቆጠር አይደለም። ለመሆኑ ግን ይሄንን ይወቀው ያንብበው፣ የነቢዩን ቃል ያንብበው ይረዳው ከሆነ ለማለት ነው። ይህን ካለ በኋላ የነቢዩን ቃል ደግሞ ቅዱስ ገብርኤል ያው ነቢዩ የተናገረውን ቃል ቅዱስ ገብርኤል በተግባር ላይ ሲናገረው ደግሞ ምንድን ነው ያለው? አዎ ወደ እመቤታችን የተላከው ቅዱስ ገብርኤል እነሆ እንደውም ምንድን ነው የሚለው? መጀመሪያ እግዚአብሔር ቅዱስ ገብርኤልን ወደ አንዲት ድንግል በናዝሬት ወዳለች ወደ ዮሴፍ ለዮሴፍ ወደ ታጨች ወደ አንዲት ድንግል ላከው ይላል። ስሟም ማርያም ነው ይላል። አሁን ይሄ ሰው የሚለው ምንድን ነው ግን በናዝሬት በገሊላ ብዙ ደናግል ነበሩ አለ። ስማቸውም ማርያም ይባል ነበር አለ። ነበር ነው እንጂ እንደው እንግዲህ መጽሐፍ ላይ ጠቅሶ ነው አላለም። ማርያም የሚባሉ አሉ። ማርያም መግደላዊት፣ ማርያም እንተብረት፣ ማርያም ቀለዮጳ አሉ ብዙዎች። ግን የእመቤታችን መለያዋ ምንድን ነው ግን ድንግል የሚለው ቃል ቅዱስ ገብርኤልን ሲልከው እግዚአብሔር ወደ አንዲት ድንግል ነው ያለው። ሌላ ደናግል በዚያን ሰዓት እንዳሉ አልተነገረም። የተነገረችው ድንግል ማርያም ብቻ ናት፣ ድንግልና እንዳላት የተነገረላት ማለት ነው። ወደ አንዲት ድንግል ሲል ማርያም የሚባል ብዙ ማርያም ስላሉ የእመቤታችን መለያ ግን ምን ሆነ? ድንግል የሚለው ቃል ማለት ነው። ወደ አንዲት ድንግል ላካት ይላል። ከዚያም በኋላ ትጸንሻለሽ አለ፣ ወንድ ልጅ ትወልጃለሽ ብሎ ነገራት። እርሷ እንኳን ምንድን አለች? ወንድ ሳላውቅ ይህ እንዴት ይደረግልኛል አለ እመቤታችን። ይህም መልስ በጣም ረቂቅ ነገር ስለሆነ ማለት ነው። እንዴት ይደረግልኛል? አንቺማ እንደ ሌሎች ሴቶች መይነሽ ነው ያላት። እንደ ሌሎች ሴቶች አስቡት እንግዲህ ሌላ ደናግል ካሉ ለምን ከነዚያ ጋር አላነጻጸራትም? ለምን እንደነዚያ ከነዚያ እንዳንዱ ነሽ አላላትም? አንቺ እንደ ሌሎች ሴቶች አይደለሽም፣ ከሴቶች ተለይተሽ የተባረክሽ ነሽ። አብ መንፈስ ቅዱስ ያድርብሻል፣ የአብ ኃይሉ ይጋርድሻል ወይንም ያጸናሻል። ወልድ በተለየ አካሉ በማህፀንሽ ይወሰናል፣ ሰው ይሆናል ብሎ ይነገራል እንጂ ለምን እንግዳ እንደዚያ እንደ ሌሎችማ ከሆነች እንደ ሌሎች ደናግል ከሆነችማ ከሴቶች ተለይተሽ አይላትም ነበር፣ ከሌሎች ተለይተሽ። ስለዚህ ይህ አንድ አለማወቅ ነው፣ አንድ አለማወቅ ነው። ሌላው ከዮሴፍ ነው የታጨችን ይላል። ደግሞ እንግዲህ ምንድነው የሚለው ቃሉ ከዚያ ላይ ሲናገር ወደ አንዲት ድንግል ለዮሴፍ ወደ ታጨች ነው የሚለው። ይሄ ጮኛ ማለት ደግሞ ለእሱ ባልገባው ቋንቋ ተረጎመው እንጂ ለእሱ ስላልገባው ቋንቋው ተረጎመው እንጂ እጮኛ ማለት ጠባቂ ማለት ነው። ምሳሌ እስኪ መጽሐፍ እንጥቀስለት ከተረዳው ማለት ነው። ዮሴ ምዕራፍ 2 ቁጥር 19 20 ተመልከቱት። እግዚአብሔር በነቢዩ አድሮ በሆሴ ላይ አድሮ እስራኤልን በሴት አንቀጽ እየጠራ ለዘላለሙ ለእኔ ትሆኚ ዘንድ አጭቼሻለሁ ይላል። በነቢዩ በሆሴ ለእኔ ትሆኚ ዘንድ አጭቼሻለሁ፣ በይቅርታ በምሕረት በርኅራኄ አጭቼሻለሁ ይላል። ይህን የተናገረው ማን ነው? እግዚአብሔር ነው። በማን ላይ አድሮ? በሆሴ በነቢዩ። ለማን በሴት የተመሰለችው ማለት እስራኤል ናት። ሆሴንማ እንዳይል ሆሴማ ከሆነ ስንቱን እስራኤልን ያገባዋል ማለት ነው። ይህንም አለመረዳት ነው። ሌላው ነቢዩን ማን ነው? ሐዋርያው ቅዱስ ጳውሎስን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ተመልከቱት። እዚህም እንዲህ ሲል እናገኘዋለን። እስመ ፈሃርኩክሙ ለአሐዱ ምት ድንግል ወንጹሕ ክርስቶስ፣ ንጹሕ ድንግል ለሚሆን ለክርስቶስ ለአንድ ወንድ ይለዋል። ለአንድ ወንድ ለክርስቶስ አጭቻችኋለሁ፣ ወደ እግዚአብሔር አቀርባችሁ ዘንድ አጭቻችኋለሁ ይላል። ይሄ እንግዲህ ክርስቶስ ለአንድ ወንድ ለክርስቶስ አጭቻችኋለሁ ነው ያለው ቅዱስ ጳውሎስ። ለግቢ ነው ማለት ነው። ይሄ እንደው ሎቱ ስብሐት ደግሞ ክርስቶስን አገባ እንዳይለው መቼም ብለው ብለው የማይሉት የላቸውም። አጭቼሻለሁ ሲል ይጠብቃችኋል፣ ክርስቶስ ይጠብቃችኋል። ከዚያም ደግሞ ሆሴም የተናገረው ለዘላለም እስራኤልን እግዚአብሔር ይጠብቃታል ማለት ነው። ከዚህ ደግሞ ለዮሴፍ የተነገረው ለዮሴፍ እጮኛ የተባለች ድንግል ማርያምን ዮሴፍ ይጠብቃታል ለማለት ነው እንጂ እጮኛ ማለት ወይንም ለግቢ አይደለም። እሱ የሚለው ከዚህ ጋር ከላይ ከታች ሲሉ የምትሰሙት ምንድን ነው? ሊጋቡ ነበር፣ ዘእንበለ ይትቃረቡ፣ ሳይገናኙ ጸንሳ ተገኘች። ሳይገናኙ ያለው ዮሴፍ እመቤታችን ለዮሴፍ ስለታጨች ነው። ላቲ ስብሐት ለእርሷ ክብር ምስጋና ይግባውና ስለታጨች ለዮሴፍ ስለታጨች ነው ሳይገናኙ ያለው። ለምን ለግቢ ስለታጨች ብሎ ነው የሚያስቀምጠው። ያማ ለግቢ ከታጨች እመቤታችንስ ለቅዱስ ገብርኤል ወንድ ሳላውቅ እንደምን ብላ ትናገር ነበረ? ለጮኛ ከሆነ ለዮሴፍ ለግቢ ከሆነ የታጨችው ወንድ ሳላውቅ ይህ እንደምን ይደረግልኛል ማለት አትችልም ነበረ። ወንድ ሳላውቅ ያለችው እኮ ለዮሴፍ በጮኛ አምሳል ሳይሆን በጠባቂ አምሳል ስለተመረጠች ነው፣ ወይንም እንዲጠብቃት ነው። ለጮኛ ከሆነች ደግሞ እመቤታችን በዮሴፍ ለግቢ ከሆነ ነቢዩ ኢሳይያስን እስኪ ምዕራፍ 7 ቁጥር 14 ላይ ይመልከተው። ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ ትወልዳለች እኮ ነው ያለው እንጂ በግቢ ትወልዳለች አላለም። በሴትና በወንድ ልማድ ትወልዳለች አላለም። ድንግል በድንግልና ጸንሳ ትወልዳለች ነው ያለው። ይህንን ቃል እየተናገሩ ነቢያት ይህን እየመሰከሩ ይህ ሰው ለዮሴፍ ታጭታ ነበር ሳይገናኙ ያለው ለግቢ ስለታጨች ነው ብሎ ከላይ ከታይ ምን ያስፈልጋል? ሳይገናኙ ያለበት እኮ ምስጢር ሌላ ምስጢር አለው ለራሱ። አንደኛው ምስጢር ሳይገናኙ ማለት ወንድ ሳታውቅ ወለደች ለማለት ነው። ሳይገናኙ ማለት ወንድ ሳታውቅ ድንግል ማርያም ወለደች። ሌላው ምስጢር ደግሞ ዮሴፍ እመቤታችንን ከቤቱ አስቀምጧት ንግድ ሞፈር ቀንበሩን ተሸክሞ ሄደ ይላል። ንግድ ቦታ፣ ሩቅ ቦታ። ከዚያ ከሄደበት ሳይሸጥለት 3 ወር ኑሮ ተመለሰ። ኑሮ ሲመለስ እርሱ ገና ከቤት ሳያገኛት እሱ በንግድ ቦታ ሳለ ከእርሱ ጋር ሳትሆን ጸንሳ ተገኘች ለማለት ነው። ይህንን ግን ያጣምመዋል ማለት ነው። ይህን አቅንቶ መናገር አቅቶት ለማለት ነው። እንግዲህ ይህንን ያህል ድፍረት መናገር ግን ምን ያህል አንድ ሰው እኮ አውቆ ቢናገር ለእኛ አይደንቀንም ከምንም በላይ ማለት ነው። ሌላው የ15 ዓመት ቆንጆ፣ ያው ለ15 ዓመት በእስራኤል ልማድ የ15 ዓመት ስለሚታጩ ለዚያ ለግቢ ታጨችውን እና 15 እመቤታችን ትክክል ነው። ሌሎች ደናግል ብሎ ጠቅሷል ቅድም። ከዚያ ከጠቀሰው ላይ ሌሎች ደናግል እንደ እመቤታችን የተመረጡ ወይንም እመቤታችን ሳትበቃ ከያ ብቁ ካልሆነች ለምን በቤተ መቅደስ 12 ዓመት ኖረች? ሌሎች እኮ ደናግል 12 ዓመት በቤተ መቅደስ አልኖሩም። ድንግል ማርያም ናት በቤተ መቅደስ 12 ዓመት የኖረ። ይኸው እኮ ስለተመረጠች ነው። እንደው መመረጥን ብዙ ጥቅስ ጠቅስ ነበር፣ ያው ከጊዜያቱ አንጻር እንጂ በእውነት ክርስቶስ ሐዋርያትን ስለመረጣቸው ብቁ እንደሆኑ ስላወቀ ነው አይደል? ምዕራፍ ማርቆስ 13 ላይ ማርቆስ 3 ቁጥር 14 ላይ እንዲህ የሚል ቃል አለ። ወሐረየ 12 ወሰመየ ሐዋርያተ፣ 12ቱን ሐዋርያት መረጠ ይላል ክርስቶስ። ምን ሆኖ ነው የመረጣቸው? ብቁ እንደሆኑ አውቋቸው፣ ለማስተማር ለስብከተ ወንጌል ብቁ ስለሆኑ አውቆ መረጣቸው ይላል። ብቁ ያልሆነ ነገር ለማንኛውም ነገር አይመረጥም። ለሹመት እንኳን ለስጋዊ ሹመት አንድ ሰው የሚመረጠው ብቁ ሆኖ ሲገኝ ነው። ለዚህ ስራ ያከናውናል፣ ለዚህ ስራ ይሆናል፣ ይህን ስራ ይሰራል፣ በደንብ ጥሩ ሰው ነው፣ ለዚህ ብቁነት አለው ተብሎ ነው የሚመረጠው። ዛራ እንደዚህ እያለ ብቁ አይደለችም ማለት እንኳን በመንፈስ ቅዱስ የተመረጠችውን ብቁ ሆና የተገኘችውን ድንግል ማርያም ብቁ አይደለችም ማለት ይህ ይከብዳል። ለማንኛውም ነገር እንግዲህ አስተዋይ ልቡና ይስጥልን። እኛ ሌላ ማንን። ከዚህ በመቀጠል ደግሞ ምንድን ነው የሚለው?
ምስጋናዋን ብፅዕት ትውልዱን ሊያመሰግኑኛል የሚለውን ደግሞ ነቅፎ ተናግሯል። እሱንም ለመንቀፉ ደግሞ ቀጥለን ባለው ምዕራፍ ወይንም ባለው ተራ ቁጥር እንነጋገራለን። ለአሁኑ ግን ከዚህ ላይ ይቆየን ነው።